ሰላም፣ እንዴት ናችሁ? የዚህ ቻናል ተከታታዮች፣ ከመጀመሪያው ቪዲዮ በሚቀጥል ቪዲዮ ተገናኝተናል። ይህ part 2 ብለን ልንወስደው እንችላለን። እነዚህም የጭንቀት መከላከያ መንገዶች ናቸው። የመጀመሪያው መንፈሳዊነትን መለማመድ ነው። መንፈሳዊነት የኮዝሞሎጂው ሳይንስ፣ የ neuroimmunology፣ የሳይኮሎጂው ሳይንስ እና የ quantum physics ሳይንስ እንደሚያሳየው የሰው ልጅ 99.999% መንፈሳዊ እንደሆነ ነው የሚያሳየው። የእናንተ physicality 0.0001 ነው። ይህንን ካላመናችሁ እናንተ energy ናችሁ ወይም ደግሞ የእግዚአብሔር ኃይል ናችሁ፣ የእግዚአብሔር መንፈስ ናችሁ። ከእግዚአብሔር መንፈስ ጋር አብዝታችሁ ስትጣበቁና አብዝታችሁ ስትቆራኙ፣ መንፈሱ የሚወደውን ነገር ስታደርጉ ሕይወታችሁ ላይ ያለው ጭንቀት ብን ብሎ ይጠፋል። ይህንን መቼም ቢሆን መርሳት የለባችሁ። ለምንድን ነው ዝም ብላችሁ እስኪ እዚህ ዓለም ላይ የሚሆነውን ነገር በደንብ አጥኑ። በኢትዮጵያ ኦርቶዶክስ ቤተክርስቲያን ብትሄዱ ካህናትን እዩዋቸው። በምንም ወይ የሚከፈላቸው ደሞዝ ጥቂት ነው፣ ግን የሚኖሩት በደስታ ነው። 7 8 ልጆች እያሳደጉ በደስታ ይኖራሉ። ወደ መስጊድ ሂዱና መስጊድ ላይ የሚኖሩ ቁርአን የሚያስተምሩ፣ ሰላት የሚያሰግዱ አሰጋጆችን ተመልከቱ። የሚኖሩት በትንሽ ሳንቲም ነው፣ ግን የሚኖሩት በመትረፍረፍና በበረከት ነው። ለምን ይመስላችኋል? ሂዱና ወደ ፕሮቴስታንት ቤተክርስቲያን የሚኖሩ ከልባቸው የሚያገለግሉ ፓስተሮችን ተመልከቱ። ምን ያህል በበረከት እንደሚኖሩ፣ ምን ያህል በበረከት እንደተሞሉ። በመንፈሳዊነት ላይ የሚኖሩ ቤተሰቦችንም አስተውሉ። ያንን ስታጠኑና ስታውጠነጥኑና ለምን እንደሆነ ስትመለከቱ ከበስተጀርባው የአንድ የማይታወቅና በጣም ሰፊ የሆነ ክንድ ከበስተጀርባቸው እንዳለ ታያላችሁ። እሱም መንፈሳዊነትን ምድር ላይ ያሰራጨ የእግዚአብሔር መንፈስ ነው። ስለዚህ እናንተ የሰበሰባችሁትን ስጋችሁን አይደላችሁም። ሰዎች ምድር ላይ ከመጣችሁ በኋላ ያወጡላችሁን ስማችሁን አይደላችሁም። የምትሰሩበትን profession አይደላችሁም። የምትኖሩበትን ሀገር አይደላችሁም። ቋንቋችሁን አይደላችሁም። የሰበሰባችሁትን አእምሮዊ መረጃ አይደላችሁም። ግን ከምንም በላይ ወደዚህ ምድር ስትመጡ እና ከመምጣታችሁ በፊት አርአያው ላይ አስቀምጦ የፈጠራችሁን እግዚአብሔራዊ መንፈስ ናችሁ። ስለዚህ እዚህ ምድር ላይ ያ መንፈስ፣ ሰማያዊ መንፈስ ምድር ላይ መመላለስ የሚፈልገው በእናንተ ስጋ ውስጥ ስለሆነ ተገልጦ ነው እንጂ ስጋ ለብሶ የመጣው ያ የእግዚአብሔር መንፈስ እናንተ ውስጥ የሆነው ከዛ ሁሉ ትልቅነቱ ወርዶ እናንተ ውስጥ የፈሰሰው እንጂ እናንተ አሁን የጠራሁላችሁን ያን ሁሉ ኮተት አይደላችሁ። እናንተ ንጹሕና ጽሩይ የሆነውን የእግዚአብሔር መንፈስ ናችሁ። ያንን መንፈሳዊነታችሁን አብዝታችሁ ስትለማመዱት፣ አብዝታችሁ ስትሰለጥኑበት፣ አብዝታችሁ በዛ መንገድ ስትሄዱ መጨነቃችሁ ብን ብሎ ይጠፋል። እመኑ። እኔን ካላመናችሁ በመጽሐፍ ቅዱስ የምታምኑ ሰዎች ሂዱና የሉቃስ ወንጌል ምዕራፍ 12 ቁጥር 14ን አንብቡ ምን እንደሚል። ይህም ቃሉ እናንተ በዚህ ምድር ላይ ሳላችሁ ለምንድን ነው የምትጨነቁት? ልብስ፣ ምግብ፣ ሌላው ነገር ሁሉ ዓለማዊ ነገር ለምንድን ነው የሚያስጨንቃችሁ? ግን መጨነቅ ካለባችሁ ለሰማያዊ ሕይወታችሁ፣ ለመንፈሳዊ ማንነታችሁ ተጨነቁ። ትክክለኛውን ነገር ሂዱና ከመጽሐፍ ቅዱስ ላይ አንብቡትና አውጠንጥኑበት፣ አስቡበት ለምን እንደተጻፈ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ያንን ሐሳብ አንስቶ እንደተናገረ። እናንተ እግዚአብሔር ይበልጥ ለነዛ ዘርተው ለማያጭዱት ወፎች ከሚያስብ ከሆነ እናንተ በእርሱ አርአያና አምሳል ተፈጥራችሁ ከነርሱ በላይ ለእናንተ አያስብምን? ለእናንተ አይጨንቅምን? ጭንቀታችሁን አብዝታችሁ የምትጨነቁትን ጭንቀት አሳልፋችሁ ለምትሰጡት ሰማያዊው አምላክና ለተወደደው ፈጣሪ አሳልፋችሁ ስጡ። አሳልፋችሁ ስትሰጡ ያን ጊዜ ሰላማችሁ ይበዛል። እናንተ ሸክማችሁ የከበደ ሸክማችሁ በእኔ ጣሉ ብሎ የተናገረው ዝም ብሎ አይደለም። ላይቀበል፣ ላያቀልላችሁ፣ ላያቀልልን፣ ሸክማችንን ላያወርድ ዝም ብሎ ሸክማችሁን በእኔ ጣሉ አይልም።
ስለዚህ ሰላማችሁ እንዲበዛ መንፈሳዊነት ላይ ተጣበቁ። የየትኛውም እምነት ተከታዮች ሁኑ፣ የትኛውም አላህም በሉት፣ እግዚአብሔርም በሉት፣ ኢየሱስም በሉት፣ ሌሎች ብርሃማ እያሉ የሚጥሩት፣ ዞሮአስተር እያሉ የሚጥሩት፣ እርሱ ግን አንድ ብቻ አንድ ነው። የተማርነውም ያንኑ ነው። አንድ አምላክ ይህንን ዓለም እንደሰራው እናምናለን። ስለዚህ ለዛ አምላካዊ መንፈስ፣ ለዛ እናንተ አምላክ ብላችሁ ለምትጠሩት ፈጣሪያችሁ ሁል ጊዜም ምስጋናችሁን እየለገሳችሁ እንዲደረግ የሚፈልገውን ነገር እያደረጋችሁ መንፈሳዊነትን ስታሰለጥኑ ጭንቀታችሁ ልክ እንደ ጢስ በኖ ይጠፋል። ወደ ሁለተኛው ሐሳብ ስንሄድ ወደ ስራ መግባት ነው። ምኞትን መጠን ማበጀት፣ ምኞታችሁንና expectation ኣችሁን ወይም ደግሞ ጠብቆታችሁን limit ማድረግ ነው። ልትጠብቁ ትችላላችሁ። በሕይወታችሁ ላይ የሚመጡና የሚከናወኑ ነገሮች ብዙ ሆነው ሳለ፣ የምትጠብቋቸው ነገሮች ብዙ ሆነው ሳለ ግን እናንተ ምን ማድረግ አለባችሁ? ምኞታችሁን ገድቡት። ዛሬውኑ በዛሬው 50 ኪሎ ግራም እቀንሳለሁ ማለት ከውፍረት ላይ ትልቅ ኪሳራ ነው። ዛሬውኑ በዛሬው አካውንቴ ላይ 50 ሚሊዮን ብር ይኖራል ማለት ከንቱ ኪሳራ ነው። ግን ዛሬ 5 ብር መቆጠብ ከቻልኩኝ፣ ያችን 5 ብር ነገ ወደ 15 ብር ማባዛት ከቻልኩኝና ከተለማመድኩ፣ መንገዱን ከተረዳው፣ ምኞቴን ትቼ ወደ ስራ ከገባው አልጨንቅም። የሌለውን አላስብማ። ያለኝን እያየው አመሰግናለሁ። ያለችኝን ደግሞ ከፍ ለማድረግ ጥረት አደርጋለሁ። ዛሬውኑ በዛሬው ስድስተኛ ክፍል ሆኜ 12ኛ ክፍል ለመድረስ አልንጠራራም። ዩኒቨርሲቲ ገብቼ ለመማር አልንጠራራም። ምክንያቱም ያለሁበት ቦታ ላይ ሆኜ ነገ ያለውን vision እያየው በዛ ራዕይ ውስጥ እግዚአብሔር ያንን እንዲያሳካልኝ እየጸለይኩ ምን አደርጋለሁ? በጥረት እሰራለሁ፣ በጥረት እማራለሁ፣ አነባለሁ። ምንም ሳላነብ ዝም ብዬ በከንቱ ምኞት ሚኒስትሪ አልፋለሁ፣ ማትሪክ አልፋለሁ፣ entrance አልፋለሁ፣ ዩኒቨርሲቲ ሰቅላለሁ አልልም። ይህንን እምል ከሆነ በከንቱ ነው። በከንቱ ምኞት የመጣ መሻት ነውና የማይሳካ ነገር፣ የማይጨበጥ ነገር ነፋስን መከተል ነው፣ ልክ ጠቢቡ ሶሎሞን እንደሚለው። ስለዚህ ምን አደርጋለሁ? ያ እንዲሆን፣ ያ ወደ እኔ እንዲመጣ ትክክለኛውን ጥረት attribute አደርጋለሁ፣ አዋጣለሁ። የራሴን ፈንታ፣ የእግዚአብሔር ፈንታ ደግሞ አብዝቶ ሕይወቴ ላይ እንዲገለጥ ከእርሱ ጋር ግንኙነቴን መሰርታለሁ። ያኔ ወደ ስራ በገባው ቁጥር፣ ያኔ ባለኝ መሳሪያ ቆፍሬ ያለኝን ዘር መዝራት ስጀምር እግዚአብሔር የዘራውበትን ዘር የእርሱን ኃይል ጨምሮ ያበዛልኛል። ያኔ ጭንቀቴ ብን ብሎ ይጠፋል። እናንተም እንደዚህ አድርጉ፣ አብዝታችሁ አትጨነቁ። ወደ ሶስተኛው ነጥብ ስንሄድ አመጋገብን ማስተካከል ነው። የሰውን ልጅ ኬሚስትሪ ስናይ የአንጀታችን movement አብዛኛው ስንት ነው? ከቁመታችን 7 እጥፍ ነው የትንሹ አንጀት movement። ስለዚህ በዚህ movement ቢያንስ አንድ ሰው 1 ሜትር ነው ብለን as average ብንወስድ አንጀቱ 7 ሜትር ነው ማለት ነው። ይህን 7 ሜትር የሚጓዝ ምግብ ሲጓዝ ሆድ ውስጥ ከተፈጨ በኋላ ወደ አንጀት ከማለፉ በፊት በጣም ብዙ ሰዓት ይወስዳል። ስለዚህ ምን ማድረግ አለብን? አብዝተን እንዳንጨነቅና አብዝተን ልፍስፍሶች እንዳንሆን በዚህ የ7 ሜትር ጉዞ ላይ ቀላል ጉዞ ሊያደርጉ የሚችሉ ወይም ደግሞ ቶሎ ደርሰው የደም ዝውውራችን ውስጥ ሊገቡ የሚችሉ ምግቦችን መመገብ አለብን። ስኳር ከገባ በኋላ አብዝቶ ይጓዛል። ግሉኮስ ስለሆነ አብዝተን ስንመገበው ጉበታችን ያንን ለመፍጨት የሚያገለግሉ ኢንዛይሞች ሲያመርት ሌሎች ነገሮች ላይ focus ማድረጉን ይቀንሳል።
ያ በሚሆንበት ጊዜ የሰውነታችን ውፍረት፣ የሰውነታችን ክብደት ይጨምራል። የሰውነታችን ክብደት በጨመረ ቁጥር ጭንቀታችንም በዛው ልክ ይጨምራል። ምክንያቱም ሰውነት በወፈረ ቁጥር ወፈርኩኝ የሚል ጭንቀት ይመጣል። አንድ ያ ነው። ሁለተኛ ደግሞ ትክክለኛ ያልሆነ ውፍረት ጉበታችን ላይ fat ወይም ደግሞ ውፍረት የስብ መጠን ይከበዋል ጉበታችንን። ያኔ የመስራት capacity ው ይወርዳል። አእምሯችን ላይ fat ይበዛል። Fat በሚበዛበት ጊዜና ስኳር በሚበዛበት ጊዜ የአእምሯችን memory ይደፈናል። የማሰብ አቅማችን ይቀንሳል። የማስታወስ አቅማችን ይቀንሳል። ለአልዛይመር፣ ለ dementia እና ለ schizophrenia እንደምንጋለጥ በቅርቡ 2019 እና 2021 ላይ የተሰሩ ጥናቶች ያሳያሉ። ስለዚህ አመጋገባችሁን አስተካክሉ። አትመገቡ እያልኩ አይደለም፣ ግን መጥኑት። እንዴት እንደምትመጥኑት ደግሞ አንብቡ፣ አንብቡ። ራሳችሁን ዘወትር አሳድጉ። መጽሐፍ ቅዱስ አንብቡ፣ ሌሎች መጽሐፎች አንብቡ። ስለ አመጋገብ በስነ ስርዓት ተጽፏል። መጽሐፈ ሲራክን በደንብ ብታነቡት፣ መጽሐፈ ምሳሌን፣ መጽሐፈ ተግሳጽን፣ እነዚህ በጣም ለዲሲፕሊንና ህይወትን በጥሩ ሁኔታ ለመምራት የሚያግዙ መጽሐፎች ናቸው። ሌሎች የመጽሐፍ ቅዱስ ክፍሎች አያግዙም እያልኩ አይደለም፣ ግን እነዚህ ከጠቢባን ጠቢብ የተባሉ ጠቢባን የጻፏቸው ናቸው። ጠቢቡ ሶሎሞን፣ ጥበበኛው ሲራክ፣ እነዚህ በጣም በዘመናቸው እውቅ የነበሩ፣ ጥበብን ለሰዎች ሲያካፍሉ የነበሩ ሰዎች ናቸው። ስለዚህ ስለ ዲሲፕሊን፣ ስለ አመጋገብ፣ ስለ ምግብ አይነቶች እዛ ላይ ጽፏል። ስለዚህ ያንን ተከተሉ። ሳይንሱንም እዩት። አሁን nutritional science በጣም በተለያየ መልኩ የተሰራ ነው። ከ blood group ጋር ምን አይነት አመጋገቦች እንደሚሄዱ ያሳያል። ግን ህይወታችሁን ቀለል ለማድረግ ቀለል ያሉ ምግቦች ብሉ። ለመፈጨት የማይከብዱ ምግቦች ተመገቡ። ልክ እንደ ፍራፍሬ በቀላል ገንዘብ የምታገኟቸው። አሁን አቮካዶ 1 ኪሎ 35 ብር ነው። 1 ኪሎ ስጋ 300 ብር ነው። ግን አቮካዶ የሚሰጠውን advantage ያህል ስጋ አይሰጥም በእርግጠኝነት። አልኮል መጠጣት አቁሙ። 100% አልኮል መጠጣት አቁሙ። ሻይ አብዝታችሁ አትጠጡ። እኔን ካላመናችሁና እኔን ካልተገነዘባችሁኝ search it፣ ጥናቶች ምን እንደሚሉ፣ studies on impact of sugar on brain health and physical health ብላችሁ search አድርጉና አንብቡ። እነዚህ ስታደርጉ እነዚህ ነገሮች ምን ያህል ህይወታችሁን ወደኋላ እንደያዟችሁ፣ የሰውነታችሁን ኬሚስትሪ ምን ያህል እንደበከሉት አብዝታችሁ ትረዳላችሁ። እና ደግሞ ኢትዮጵያ ውስጥ አብዝቼ የማስተውለው ነገር ሁል ጊዜም ቸኮሌት፣ ብስኩቶች፣ process የሆኑ መጠጦች አብዛኛው ጊዜ ህይወትን ይይዛሉ። የእውነቴን ነው። አጥንትን እንደሚያሳሱ፣ የአእምሮን ኬሚስትሪ እንደሚያሰልሉ፣ የሰውነትን ኬሚስትሪ እንደሚያሰልሉ አብዛኛው ጥናቶች ተሰርተዋል። Company ዎች ያንን የሚያደርጉት አእምሮ ለነዛ ስኳር መጠኖች አብዝቶ crave ስለሚያደርግ፣ የሰው ልጅ ለነሱ ሱሰኛ በሆነ ቁጥር company ዎች ያንን አብዝተው produce ሲያደርጉ አእምሮ ያንን ሲጠቀም ያንን cycle ይለምደዋል። ከዛ በኋላ ያንን አምጣ አምጣ አምጣ፣ ልክ ሕፃን ልጅ የእናቱን ጡት ለመጥባት እንደሚጓጓ ሁሉም ሰው አልኮለኛውም ቢሆን ሱሰኛውም ቢሆን የምግብ ሱስ ያለበትም ቢሆን የቸኮሌት ሱስ ያለበት የኮካኮላ ሱስ ያለበት everyone ለዛ አብዝቶ crave ያደርጋል። ምክንያቱ ምንድን ነው? እዛ ውስጥ የሚጨመሩ process የሆኑ ስኳሮች እንደሆኑ ጥናቶች ያሳያሉ። የሰው ልጅ ከሄሮይን፣ ከኮኬን፣ ከሲጋራ በበለጠ ለስኳር ሱሰኛ እንደሚሆን የደረሱበት ትልልቅ ሀገራት ሳይንቲስቶች፣ brain chemistry ን understand ያደረጉት ሳይንቲስቶች የሰውን ልጅ በዛ ይይዙታል፣ ያጠምዱታል ማለት ነው። ያንን ለማድረግ ደግሞ አብዝቶ ይጓጓል፣ ካላገኘ ይጨነቃል፣ በልቶም ይጨነቃል፣ ካላገኘም ይጨነቃል። ስለዚህ ይህ እንዳይሆንባችሁ ተፈጥሮ ላይ ትኩረት አድርጉ። ሰላጣ ብሉ። ሰላጣ የ10 ብር ገዝተህ ከአንድ አቮካዶ ጋር ለውስና ብላ፣ አንድ ሎሚ ጨምቅ። Easy በቃ life ኣችሁን easy ስታደርጉት satisfaction በትንሽ ነገር እንደምታገኙ ትገነዘባላችሁ። ፍራፍሬ ብሉ። ሙዝ፣ ብርቱካን፣ አናናስ፣ የተለያዩ ፍራፍሬዎች አሉ። እግዚአብሔር የተመሰገነ ይሁን። ያለነው ደግሞ ኢትዮጵያ ውስጥ ነው፣ ለምለም ሀገር ላይ ነው። ፍራፍሬ ርካሽ ነው። ግዙና ብሉ። የእውነቴን ነው የምላችሁ። ይህንን ስታደርጉ አመጋገባችሁ ሌላ ቦታም ያላችሁ ምናልባት ውጭ ሀገር የምትኖሩ፣ አረብ ሀገር የምትኖሩ organic food ኦች ላይ focus ብታደርጉ ህይወታችሁን አብዝታችሁ ትቀይራላችሁ። የ brain chemistry ያችሁን አብዝታችሁ ትቀይራላችሁ። የመጨነቅ percentage ኣችሁን አብዝታችሁ ትቀንሳላችሁ። እናም ከዚህ ጋር በተያያዘ ደግሞ day to day ሁል ጊዜ ሁል ጊዜ ለ30 ደቂቃ exercise አድርጉ። ለ30 ደቂቃ በቃ ዱብ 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 30 ደቂቃ። ከዛ በኋላ የ brain ኣችሁ chemistry ምን ያህል እንደሚቀየር ታያላችሁ። Exercise ማድረግ ምን አይነት ጥቅም እንዳለው አንድ ቪዲዮ ሰርቻለሁ፣ ስፖርት የመስራት ጥቅም የሚል፣ እሱን ቪዲዮ እዩት። ግን ከዛ ሌላ በተጨማሪ ደግሞ exercise ማድረጋችሁ፣ ሁል ጊዜ exercise ስታደርጉ BDNF brain driven neurotrophic factor የሚባል ኬሚካል አለ። ያ ለአእምሮ እድገት በጣም የሚያግዝ ነው። ብዙ ባመሰገናችሁ ቁጥርና ስፖርት ስትሰሩ እና ለሰዎች ስታግዙ የሚመነጭ ኬሚካል ሲሆን ይህ ኬሚካል amygdala የሚባል ቦታ ላይ አእምሮ ውስጥ በመሄድ የጭንቀት ሆርሞኖችንና የጭንቀት percentage ን suppress ያደርጋል። ወይም suppress የሚያደርጉ T cells የሚባሉ ሴሎችን produce እንዲያደርጉና እንዲያድጉ ያደርጋል። ጥናቶች የሚያሳዩት ያንን ነው። ስለዚህ ይህንን በማድረግ ህይወታችሁንና የ brain chemistry ያችሁን የሰውነት ኬሚስትሪያችሁን ትቀይራላችሁ። የሰውነት ኬሚስትሪያችሁ ከተቀየረ፣ አመጋገባችሁ ከተቀየረ ጭንቀትና ውጥረት ሰላም ሁኑ ብሎ መገላገል ነው ማለት ነው። ወደ አራተኛው ነጥብ ስናልፍ ከሰዎች ጋር ቁርኝት መፍጠር ነው። ከሰዎች ጋር ቁርኝት መፍጠር፣ የሰው ልጅ social animal፣ የትም ቦታ ብትሄዱ ለሰዎች መልካም ማሰብ፣ ለሰዎች መልካም ማድረግ፣ ለሰዎች ቅንነትን መፈጸም፣ ቅንነትን ማሳየት የሰውን ልጅ ህይወት በጣም እንደሚያሻሽለው ያሳያል። ምክንያቱም compassion ወይም ደግሞ ርኅራሄ የሚባለው ነገር ዝም ብለን እዚህ ምድር ላይ ከመጣን በኋላ የተማርነው ነገር ሳይሆን መጀመሪያውኑ ከመፈጠራችን በፊት እግዚአብሔር ርኅሩህ ስለሆነ በርኅራሄ ውስጥ ያለፍን መንፈሶች ስለሆንን ርኅራሄን ይዘን ነው የመጣነው። ብዙ experiment ኦች ተሰርተዋል። ብዙ experiment ኦች የተሰሩት ምን ላይ ነው? የሰው ልጅ እንዴት ነው ርኅራሄን ወይም ደግሞ compassionate አዘኔታን የሚባለውን ነገር ይዞ የመጣው ብለው ሳይንቲስቶች በሰሩት experiment የሚሰራው አንድ ትልቅ ሳይንቲስት ይመጣና ትልቅ መጽሐፍ እንደዚህ ተሸክሞ ይቆማል ማለት ነው። ከዛ በኋላ አንድ የ2 ነው የ3 ዓመት ህፃን ልጅ ደግሞ በዛ በኩል ከእናቱ ጋር ቁጭ ብሏል። እናም ይመጣና አውቆ የመጽሐፎቹን መደርደሪያ እንደማይከፍት ይታገላል ማለት ነው። በሚታገልበት ጊዜ ይህ ነገር ምን አደረገ? ያ ህፃን መጣና ከፈተለት። እናቱ ቁጭ ብላ ዝም ስትል ማለት ነው። ይህ ምንድን ነው የሚያሳየው? ርኅራሄ የሚባለው ነገር በልጅነት ጀምሮ የመጣ ነው። ብዙ ጊዜ ደግሞ ቪዲዮዎች ልታስተውሉ ትችላላችሁ። ሁለት ህፃናት አብረው ተኝቶ አንዱ ሲያለቅስ አንዱ የአንዱን ጡጦ ሊያጠባው ይችላል። ይህንን ደግሞ ምናልባት evolution ኑ የማይታመንበት ነገር ቢሆንም እንኳን ግን የ DNA movement ኣቸው ከኛ ጋር 98% ተመሳሳይ እንደሆነ የሚታየው የቺምፓንዚዎች ነው። ቺምፓንዚዎች እራሱ ሰዎች ሲቸገሩ አይተው ሲያግዟቸው ታይቷል። Social experiment ኦች ይህንን ደርሰውበታል። ስለዚህ ከሰው ጋር ቁርኝት አድርጉ፣ ከሰዎች ጋር ተወዳጁ፣ ለሰዎች ካላችሁ ነገር በአቅማችሁ አካፍሉ። ገንዘብ ሊሆን ይችላል፣ ሀሳብ ሊሆን ይችላል። አብሮ ሆኖ ማዳመጥ ራሱ ትልቅ ነገር ነው። የእውነቴን ነው የምላችሁ። ሰዎች የሚያወራቸው በማጣት ስንት ሰዎች ራሳቸውን እንዳጠፉ ቤቱ ይቁጠረው። ስለዚህ ከሰዎች ጋር ቁርኝት ፍጠሩ። መስጠትን፣ ማገልገልን፣ ማካፈልን ሁል ጊዜም ተለማመዱ። ያንን ባደረጋችሁ ቁጥር ህይወታችሁ የጭንቀት percentage ኣችሁ አብዝቶ ይቀንሳል። ሳይንሱም ያሳያል፣ እምነቱም የሚደግፈው ነገር ነው። የመጣንበትና የተዘራንበት የዘር ስራችን እግዚአብሔራዊነትና አምላካዊነትም የሚያግዘውና መንገዱ ነውና ነው።
ወደ አምስተኛው ሀሳብ ስንሄድ በሌሎች ስኬትን መደሰት መጀመር ነው። ሌሎች ስኬት ሲያጋጠማቸው በሕይወታቸው ላይ፣ ስኬት ከብዙ መንገድ ልናየው እንችላለን። ስኬት በገንዘብ ብቻ የሚለካ ነገር አይደለም። ሰዎች በትምህርታቸው ሲሳካላቸው፣ ከመጀመሪያ ከነበሩበት ወድቀው ሲነሱ፣ በትዳራቸው ሲሳካላቸው በብዙ መንገድ ልንገልጸው እንችላለን። ያ ሲሆንላቸው ስለ ሰዎች ስኬት መደሰትን ጀምሩ። ራሳችሁን ከሰው ጋር ማነጻጸር አቁሙ። 100%። 26ኛው የአሜሪካ ፕሬዚዳንት የነበረ ቴዎዶር ሩዝቬልት ሲናገር comparison ወይም comparing yourself with others is a thief of joy ይላል። ራስን ከሌሎች ሰዎች ጋር ማነጻጸር የደስታ ሌባ ነው። ደስ ማይላችሁ ከሆነ ደግሞ ትጨነቃላችሁ። ጭንቀት እንዳይኖር ምን ማድረግ አለባችሁ? ራሳችሁን ከሌላ ሰው ጋር ማነጻጸር አቁሙ። እናንተ ያላችሁን ነገር ብታውቁ ያላችሁ ነገር ከሌላችሁ ነገር አብዝቶ እንደሚበልጥ ብትረዱ አብዝታችሁ አትጨነቁ። የእውነቴን ነው የምላችሁ። ምናልባት መኪና ላይኖራችሁ ይችላል፣ ቤት ላይኖራችሁ ይችላል፣ የምትፈልጉት ወፍራም የሆነ የባንክ account ላይኖራችሁ ይችላል። ግን አይናችሁን ሽጡልኝ ብላችሁ ምን ያህል ትሽጡልኝ አላችሁ? የአፍንጫችሁን የአተነፋፈስ ስልት ምን ያህል ትሸጡልኝ አላችሁ? ሳምባችሁን ምን ያህል ትሸጡታላችሁ? የእውነቴን ነው። ስለዚህ ያላችሁን ነገር እየቆጠራችሁ ማመስገን ጀምሩ። ሌሎችን ማመስገን ጀምሩ። ሰውን ላደረገላችሁ ነገር አመስግኑ። ፈጣሪ ላደረገላችሁ ነገር፣ ላላደረገላችሁ ነገር፣ ለሚያደርግላችሁ ነገር አመስግኑ። ምስጋና ስትለማመዱ አብዝታችሁ ህይወታችሁ ላይ መፍጠር የምትፈልጉትን ነገር መፍጠር ትጀምራላችሁ፣ ትፈጥራላችሁ። ስለዚህ ራሳችሁን አታወዳድሩ፣ አታነጻጽሩ። እናንተ ልዩ ሆናችሁ ተፈጥራችኋል። ሌላ ሰውም እንደናንተ ልዩ ሆኖ ተፈጥሯል። እናንተም ወደዚህ ምድር የመጣችሁት አንድ ልታበረክቱ የምትችሉት ነገር ቢኖር ነው እንጂ በከንቱ አልመጣችሁ። ኦግ ማንዲኖ የሚባል The Greatest Salesman in the World የሚል መጽሐፍ የጻፈ ሰው ወደዚች ምድር የመጣሁት በከንቱ አይደለም፣ በዓላማና በምክንያት ነው። ይህ ዓላማና ምክንያትም ወደ ቅንጣት አሸዋነት መሟሸሽ ሳይሆን ወደ ትልቅ ተራራነት ማደግ ነው ብሎ ይላል። እኔ ደግሞ ይህንን ስተረጉመው ትልቅ ተራራነት እግዚአብሔራዊነት ነው፣ መንፈሳዊነት ነው። መንፈሳዊነት ላይ አብዝታችሁ ስትጣበቁ energy ያችሁ more ሲሰፋ ብዙውን ነገር control የማድረግ፣ የሰውነታችሁን ውበት ከፍ የማድረግ፣ የአእምሯችሁን ውበት ከፍ የማድረግ፣ ጥበብን የመላበስ፣ confidence ን የመላበስ ሁኔታ ከእናንተ ጋር ሁል ጊዜ ይሆናል። ዳዊትም ለዛ ነው እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል ብሎ ሲቀኝ የነበረው። ስለዚህ የለመለመ መስክ ሁል ጊዜም በመንገዳችሁ እንዲገጥማችሁ እመኝላችኋለሁ። እና ይህ እንዲሆን ደግሞ እነዚህን ነጥቦች ተጠቀሙባቸው፣ ሕይወታችሁን ቀይሩባቸው፣ አስተሳሰባችሁን ቀይሩባቸው፣ የእይታ አድማሶቻችሁን ቀይሩባቸው። ከዚህ ውጭ ደግሞ ብዙ ከዚህ ጋር የተያያዙ ቪዲዮዎችን ስለምለቅ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ቪዲዮ ከተመቻችሁ like አድርጉ። ለሌሎች ሰዎች ይጠቅማል ብላችሁ ካሰባችሁ share አድርጉ። ሀሳብ ካላችሁ ደግሞ ሀሳባችሁን comment box ኡ ላይ አካፍሉ። ይህንን ስታደርጉ ይህ ቻናል አብዝቶ ከፍ ይላል፣ ለሌሎች ሰዎች የመዳረስ አቅማችን ይጨምራል ማለት ነው። ቤተሰብ ስለሆናችሁ አመሰግናለሁ። እስካሁን አብሬያችሁ የቆየሁት ዝናቡ ግርማ ነበርኩኝ። ቀሪው ሰዓት የበረከትና የመትረፍረፍ ይሆናላችሁ። ሰላማችሁ ይብዛ። አመሰግናለሁ። እወዳችኋለሁ። በብዙ አትጨነቁ። ጭንቀታችሁን ግን ከእናንተ ለሚበልጠው ኃይል ለእርሱ ለፈጣሪያችሁ አሳልፋችሁ ስጡ። ሰላምና በረከት ለሁላችን ይሁን። ሀገራችን ኢትዮጵያ እግዚአብሔር ይባርክ። ሰላም ሁኑ። አመሰግናለሁ።